ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አሜሪካ የፍልስጤም ፓስፖርት የያዙ በርካታ ሰዎችን ቪዛ አገደች። የአሜሪካ ባለስልጣናት የፍልስጤም ፓስፖርት ለያዙ ሁሉም የጉብኝት ቪዛ አመልካቾች ቪዛ ማገዳቸውን መገናኛ ብዙኃን ዘገቡ። ይህ እርምጃ የተሰማው በኒውዮርክ ከሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ በፊት 80 የፍልስጤም ባለስልጣናት ቪዛ ከተከለከሉ በኋላ ነው። በነሐሴ ወር መጀመሪያ ላይ ከፍልስጤም የጋዛ ግዛት ወደ አሜሪካ ለመጓዝ የሚፈልጉ ሰዎች የጉብኝት ቪዛዎች መስጠት ቆሞ ነበር። ይህ አዲስ የተሰማው እርምጃ እስራኤል በወረራ በያዘችው ዌስት ባንክ የሚኖሩ ፍልስጤማውያንን ጨምሮ በርካቶችን ይመለከታል። የውጭ ጉዳይ መስሪያ ቤቱ እርምጃውን መውሰዱን በግልጽ ባያረጋግጥም፣ የአሜሪካ ሕግና ብሔራዊ ደህንነታችን ጋር በተጣጣመ መልኩ ተጨባጭ እርምጃዎችን እየወሰድን ነው ብሏል። እርምጃውን በሚመለከት እንደ አውሮፓውያን አቆጣጠር በነሐሴ 18 ለኤምባሲዎች እና ቆንስላ ጽሕፈት ቤቶች መመሪያ መስጠቱን ኒውዮርክ ታይምስ እና ሲኤንኤን ዘግበዋል። የዩናይትድ ስቴትስ የቆንስላ ሰራተኞች ስደተኛ ላልሆኑ የፍልስጤም አስተዳዳሪ ፓስፖርት የያዙ ሁሉም ሰዎች ቪዛ እንዲከለከሉ መታዘዛቸውን ጠቅሷል። ይህ ውሳኔ ለተለያዩ ዓላማዎች ለንግድ፣ ለትምህርት ወይም ለሕክምና ወደ አሜሪካ ለመምጣት ለሚፈልጉ ፍልስጤማውያን ተግባራዊ ይሆናል። በዚህ ውሳኔ መሠረት ባለስልጣናቱ እያንዳንዱ አመልካቾች ተጨማሪ ፍተሻ እንዲያካሂዱ ይጠበቅባቸዋል። ይህም ለፍልስጤማውያን ቪዛ እንዳይሰጥ የጅምላ ክልከላ ነው ሲል ኒውዮርክ ታይምስ በሪፖርቱ አክሎ ተናግሯል። ሌሎች ፓስፖርቶች በመጠቀም የቪዛ ማመልከቻ ማቅረብ የቻሉ ፍልስጤማውያን ምንም አይነት ችግር እንዳላጋጠማቸው ተናግሯል። ምንም እንኳ የትራምፕ አስተዳደር እስራኤል በጋዛ በሐማስ ላይ የምታደርገውን ወታደራዊ ዘመቻ በቁርጠኝነት ቢደግፍም፣ ለዚህ ውሳኔ ያነሳሳው ምን እንደሆነ ግልጽ አይደለም። ባለፈው ወር ዩናይትድ ኪንግደም፣ ካናዳ እና ፈረንሳይን ጨምሮ በርካታ ሀገራት ለፍልስጤም መንግስት በተወሰኑ ቅድመ ሁኔታዎች እውቅና እንደሚሰጡ ማስታወቃቸው ይታወሳል። የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ ዋሽንግተን ይህንን ለመከተል ምንም እቅድ የላትም ብለዋል። የትራምፕ አስተዳደር በአሜሪካ ዩኒቨርሲቲዎች ውስጥ ፍልስጤምን በመደገፍ የሚደረጉ የተቃውሞ ሰልፎችንም ነቅፏል። እርምጃው ቀደም ሲል ከተወሰዱ ሁለት እርምጃዎች በመከተል ፕሬዚዳንቱ በቪዛ ላይ ያላቸውን አቋም የበለጠ ማጠናከራቸውን ያሳያል። የፍልስጤም ፕሬዝዳንት መሐመድ አባስ በዚህ ወር መጨረሻ በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይሳተፉ ከተከለከሉ በርካታ የፍልስጤም ባለስልጣናት መካከል አንዱ ናቸው። አሜሪካ የባለስልጣናቱን ቪዛ የሰረዘችው ፈረንሳይና ካናዳን ጨምሮ አንዳንድ ሀገራት በተመድ ጠቅላላ ጉባኤ ላይ ለፍልስጤም አገርነት በይፋ እውቅና እንሰጣለን ማለታቸውን ተከትሎ ነው። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፍልስጤም ባለስልጣናት የሰላሙን ጥረት በማናጋት እንዲሁም የአንድ ወገን የፍልስጤም እውቅና በመሻት ከሰዋቸዋል። የአሜሪካ የውጭ ጉዳይ ሚኒስቴር እንደ አውሮፓውያን አቆጣጠር ከነሐሴ 16 ጀምሮ በተለይ ከጋዛ ለሚወጡ ፍልስጤማውያን የጉብኝት ቪዛ መስጠቱን አቁሟል። በዩናይትድ ስቴትስ በአሸባሪነት የተፈረጀው ሐማስ ጋዛን የሚያስተዳድር ሲሆን፣ መስከረም 26፣ 2016 ዓ.ም ደቡብ እስራኤልን አጥቅቶ 1200 ሰዎችን ሲገድል 251ን አግቷል። ጥቃቱን ተከትሎ የእስራኤል ጦር መጠነ ሰፊ ወታደራዊ ዘመቻ የጀመረ ሲሆን፣ ቢያንስ 63,459 ፍልስጤማውያን መሞታቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል። አሁን የዩናይትድ ስቴትስ የቪዛ ፖሊሲ ከዌስት ባንክ የሚመጡ ሰዎችና ሰፊ የፍልስጤም ዲያስፖራዎችን አካቷል። ስለ እርምጃው የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባይ፣ የትራምፕ አስተዳደር የፍልስጤም ባለስልጣናት ፓስፖርት የያዙ ግለሰቦችን በሚመለከት ያስተላለፉት የቪዛ እገዳ የአሜሪካ ሕግንና ብሔራዊ ደህንነታችንን ከግምት በማስገባት የተወሰደ ተጨባጭ እርምጃ ነው ብለዋል። እያንዳንዱ የቪዛ ውሳኔ የብሔራዊ ደህንነት ውሳኔ ነውና የውጭ ጉዳይ ሚኒስቴር የቪዛ ውሳኔዎችን የፍልስጤም አስተዳደር ፓስፖርት ለያዙ ሰዎች እያጣራና ውሳኔዎችን እያሳለፈ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና
Subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።